ሰላም ጤና ይስጥልን። እንኳን ወደ ያዝ ለቀቅ ሾው መጣችሁ። እኔ አስተዋዋቂያችሁ ጃሚ ነኝ። ወቅታዊ ጉዳዮችን እያነሳን ያዝ እያደረግን እንለቃለን። የዛሬው ፕሮግራማችንን አወዛጋቢ በሆነ አንድ ዜና እንጀምር። በአዲስ አበባ 6 ኪሎ የሚገኘው የአንበሳ ግቢ በእድሳት ምክንያት ለ2 ዓመት ተዘግቶ ቆይቷል። እናም ከሰሞኑ የአካባቢ ነዋሪ አንበሶቹ የት ገቡ፣ እንክብካቤ በማጣት እየሞቱ ነው የሚል ጥያቄ አንስተዋል።
አንበሶቹ ብርቅዬዎቻችን ናቸው። በኢትዮጵያ ብቻ የሚገኝ black lion የሚባሉ ብርቅዬዎች ናቸው። ይናፍቁናል። ድምጻቸውን ሁሉ መስማት ይናፍቀናል።
አንበሶቹም ራሱ ይኑሩ አይኑሩ የሚታወቅ ነገር የለም። በፊት ድምጻቸውን 9 ሰዓትና 12 ሰዓት ላይ እንሰማ ነበረ። በፊት ደግሞ ቄራ ስጋ ሲመጣ በሙላ እዚሁ አስፋልት ስፖርት ስለምንሰራ የቄራ መኪና ሲገባ እናይ ነበረ። አሁን የቄራ መኪና ራሱ ከመጣ ብዙ ጊዜ ሆኖታል፣ አይተንም አናውቅም።
ልጆቻችንንም እየዋሸናቸው ነው ያለ ነው። ልጆቻችን means አገር ውስጥ አንበሳ አለ፣ የዱር አራዊት አለ፣ ኢትዮጵያ እንደዚህ በእንስሳት በጣም የበለጸገች ነች ምናምን ብለህ አውርተህ አንበሳ ግቢ ይዛቸው ስትመጣ ውሸት ሆኖ ታገኘዋለህ ማለት ነው። እና ስለዚህ እኔ አሁን ለምሳሌ ልጄን ይዣት መጥቼ ነበረ ድጋሚ አላምን ብላኝ ማለት ነው።
አንበሶቹ አሁን ምግብ በሳምንት አንዴ እንደሚገባላቸው ለቀረበው ቅሬታ መልስ የሰጡት የግቢው ዳይሬክተር እንደዚህ ብለዋል።
በ1940 የነበረው አመጋገብና አሁን እኛ አሁን ሳይንሳዊ በሆነ መንገድ ለእያንዳንዱ እንስሳ ምን ያህል የሚያስፈልገው፣ ይሄ የሚባልበት ምክንያት አሁን ሌሎች መሰረተ ልማቶች ልናሰራበት የምንችለውን ገንዘብ አላግባብ እዚህ ማባከን ያለብን ስለማይመስለን ለእያንዳንዷ ስራ አንበሳው ለሚመገበው ምግብ ስንት ኪሎ ይፈልጋል፣ ሴቷ ስንት ትፈልጋለች? በቃ።
ቆይ ለአንበሳም diet አለው እንዴ? ብቻ ሰባት አንበሶች ሞተዋል። ጠንክር፣ ቃኘው ወርቁ፣ ጎፈር ወርቁ፣ የእሱ ባለቤት ልጅ ላጤዋ ውብነሽ፣ ወርቁ ገረመውና ባለቤቱ በሻቱ ጫላ ይገኙበታል። ያሉበትን ሁኔታ ለመረዳት እስቲ በግቢ ውስጥ የቀሩት አንበሶች ሲጫወቱ እንስማ።
ምን ነው ደከመ እንዴ? እባክህ።
ምን ይደክመኛል? ረሃብ ነው የስጋ ምሮት። አንተ ስጋ ካየን እኮ ዘመን አለፍን እባክህ።
መቻል ነው። ምን ያደርጋል እንግዲህ እኔን አትበላኝ።
በዚህ ከቀጠልን ይቀራል ብለህ ነው?
እንዴ? የምር ልትበላኝ ነው እንዴ?
ምን ስጋ አለሽ እና ደግሞ አንቺ ስቀልድ ነው እባክህ።
አቤት እዚህ ቤት ስጋ ሲባሉ ያለው ሰበብ ቢሮክራሲ ጃዝ በጃዝ እኮ ነው። አቤት ግፍ! ምን አለበት አሜሪካ zoo ውስጥ ያሉ አንበሶች ከሚበሉት ስጋ ላይ ቅንጥብጣቢ እንኳን ቢልኩልን። የ6 ኪሎ አንበሳ ከሚሉት እኮ አበሳ ቢሉት ይሻላል።
ስማ፣ ድሮ የነበረን ግርማ ሞገስ እኮ ብትልስ ስማችን እኮ ድሮ ሞፋሳ ሞ አንበሳ ነበረ። አሁን እኮ ሞፋራን መስለን ያለነው፣ ሯጭ መስለን።
እንዲህ የጀግንነት ምልክት ሆነን እንዳልቆየን አሁን እኮ ለማይገናኝ ማስታወቂያ ነው የሚጠቀሙብን። ከሁሉም የበለጠ የቅጠሉ ነው የሚያንገበግበኝ።
ቅጠሉ?
ሻዩ ነዋ። አርጅታችሁ ጸጉራችሁ ረግፏል ብለው ሻይ ቅጠል አረጉን። ሻይ ቅጠል።
እውነት ነው ያናዳል። ግን ማንን እንደማደንቅ ታውቃለህ?
ማን ነው እባክህ?
ይህም ቦታ 6 ኪሎ ብሎ የሰየመውን ሰው ነው። እንዴት ታይቶት ነው እባክህ ዛሬ ላይ 6 ኪሎ እንደምንመዘን አውቆ የተነበየው? ግን ሰውየውን ባገኘው ምን እንደማደርገው ታውቃለህ?
ምን ታደርገዋለህ? እኔ እንጃ።
6 ኪሎ ስጋ ነበር ማበላው።
እሱ እኮ ድሮ እኮ ነው። አሁን እኮ 6 ኪሎ ግቢ አይባልም፣ ስሙ ተቀይሯል።
እውነትን ነው። ምን አሉት ደግሞ እባክህ?
ማዕከላዊ ወይም ቂሊንጦ ነዋ።
አሁን ገና አሳቀኝ እባክህ። ስማ ስማ፣ የኢትዮጵያ አንበሶች ከሌላው የአፍሪካ አንበሶች በምን እንደሚለዩ ታውቃለህ?
ይሄማ የታወቀ እኮ ነው። የፀጉር ቀለማችን ጥቁር ስለሆነ ነዋ።
አይደለም አይደለም እባክህ፣
እና ታዲያ በምንድን ነው?
በአመጋገባችን በየአይነቱ ስለምንበላ ነው፣ vegetarian ስለሆንን።
ኦባማ የመጣ ጊዜ ትዝ ይልሃል? እዛኛው ቤተ መንግስት የነበረው አንበሳ ስጋ ጠግቦ ሲያጋሳ ሰምቶ እዚህ ቂሊንጦ ያለው አንበሳ ሽሮ በበላ እንጀቱ እንደ ቤተ መንግስት አንበሳ ሊያገሳ እላለሁ ሲል ሚያው አይልም። በጣም እኮ ነው የሚያደክመው።
ድመት መሆን ይሻላል። ቢያንስ ሳምባ የሚጥልልን አናጣም ነበር። እንደውም እንደ ድመት እንሁን እንዴ እባክህ እ? ምን ታስባለህ?
ማለት ሚያው እንበል፣ ትንሽ እንደ ጃዝ እናድርገው እስቲ።
ሚያው ሚያው ሚያው። ቀጥል እንጂ።
ሚያው ሚያው ሚያው።